የውጭ ጉዳይ ሚኒስቴር ለ10ኛው የጣና ፎረም የሰላም ደህንነት ጉዳዮች ላይ ትኩረቱን አድርጎ እንደሚካሄድ አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ ፎረሙ የሰላምና ደህንነት እንዲሁም የጸጥታ ጉዳዮች ላይ አተኩሮ እንደሚካሄድና ለዚህም ዝግጅት መደረጉን ተናግረዋል። የሰላምና ደህንነት እንዲሁም የጸጥታ ጉዳዮችን በተመለከተ የዜጎች ሚና ላይ ትኩረት ተሰጥቶ ይመክራል፣ የመፍትሄ አቅጣጫዎችንም ይሰጣሉ ብለዋል። ሀብታሙ ተክለስላሴ መግለጫውን ተከታትሎ አሁን እዚህ ስቱዲዮ ይገኛል። ሀብታሙ፣ እንደምን ውለሃል? መረጃዎችን ልታደርሰን ትችላለህ?
አመሰግናለሁ ትዕግስት፣ እንደምን ዋልሽ። እንግዲህ ቀደም ሲል እንዳልሽው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ናቸው፣ አምባሳደር መለስ አለም ናቸው፣ አሁን ተተክተው ማለት ነው መግለጫውን የሰጡት። በዋናነት መግለጫውን ትኩረት ሲያደርጉባቸው ነጥቦች በዋናነት በተለይ የዲፕሎማሲ ስራዎች ላይ ትኩረት አድርገዋል። ከዲፕሎማሲ ዘርፍ ብዙም የማንነጥለው የጣና ፎረም የተመለከተም ሀሳብ በቀዳሚነት አንስተዋል። እንግዲህ የጣና ፎረም 10ኛው ነው ዘንድሮ የሚካሄደው። ይሄውም በባህር ዳር ከተማ የሚካሄድ ሲሆን ከጥቅምት 4 እስከ 6 የሚካሄድ ነው። በዋናነት እንግዲህ የጣና ፎረም ሲቋቋምም የሰላምና ደህንነት ጉዳዮችን በአፍሪካ ያሉትን በአጠቃላይ እጅግ በጣም አስፈላጊ ነው ለአፍሪካ ሰላም። ከዚህ አንጻር በርካታ ውይይቶች ሲካሄዱበት የቆየ ፎረም ነው። ይሄው ፎረም እንግዲህ በዚሁም ዓመት ይህንኑ ማዕከል ተደርጎ እንደሚካሄድ ተናግረዋል። እንግዲህ ጉባኤው በአካል ከ2 ዓመት በኋላ ለመጀመሪያ ጊዜ ሲካሄድ ነው። በነገራችን ላይ ከ300 በላይ የሚሆኑ ታዳሚዎች ይገኛሉ ተብሎ ነው የሚጠበቀው። መሪ ቃል አለው፣ "Managing Security Threats, Building Resilience for Africa We Want" ይላል። የደህንነት ስጋቶችን መቀነስ እንዲሁም ደግሞ ግጭትን መቋቋም የምንችልበትን አቅም መፍጠር ለምንፈልጋት አፍሪካ የሚል መሪ ቃል ያለው ነው። እዚህ ጭብጥ ላይ ነው በስፋት ውይይት ይደረጋል ተብሎ የሚጠበቀው። የአህጉራዊ ተቋም ኃላፊዎች እንዲሁም በርካታ ታዳሚዎች በሚገኙበት፣ ከ300 በላይ የሚሆኑ እንግዶች በሚገኙበት ነው ይካሄዳል ተብሎ የሚጠበቀው። ለዚህም ሰፊ ዝግጅት ሲካሄድ ቆይቶ አሁን እንግዶች እንግዲህ ወደ ባህር ዳር ከተማ መድረስ መጀመራቸውን ገልጸዋል። በዋናነት ምን ላይ ያተኩራል የሚለውን በተመለከተ ግን አምባሳደር መለስ አለም የተናገሩትን እንከታተል።
10ኛው የጣና ከፍተኛ security ፎረም "Managing Security Threats, Building Resilience for the Africa We Want" በሚል ርዕስ በውቧ የባህር ዳር ከተማ ይካሄዳል። ይሄ መድረክ በጣም ስኬታማ ለማድረግ የውጭ ጉዳይ ሚኒስቴር፣ የአማራ ብሔራዊ ክልላዊ መንግስት እንደዚሁም የዓለም አቀፍ የደህንነት ተቋም ከሌሎች የሚመለከታቸው የመንግስት አካላት ጋር በመሆን ዝግጅት ሲያደርጉ ቆይተዋል። ሰላምና ጸጥታን ከማረጋገጥ ጋር በተያያዘ ከመንግስታት ሚና ባለፈ ዜጎች የሚኖራቸው ሚና ላይ ትኩረት አድርጎ ይነጋገራል። የማህበራዊና ኢኮኖሚያዊ ተጠቃሚነትን በማረጋገጥ ግጭትን የመቋቋም አቅም resilience እንዴት መፍጠር ይቻላል በሚል ሀሳብ ላይ ይመክራል። በኢትዮጵያ ብቻ ሳይሆን በአፍሪካ እንዲሁም በዓለም ትልቅ አድናቆት እየተቸረው በመጣው የአረንጓዴ አሻራ ሂደት ፋይዳና ስኬትም ላይ እንደዚሁ ውይይት ያደርጋል።
አየር ላይ ነው።
እሺ፣ እንግዲህ ትዕግስት፣ እንግዲህ እንደሚታወቀው 2009 በአውሮፓውያኖች አቆጣጠር ነው ይህ ተቋም የተቋቋመው። ቀደም ሲል እንዳልነው ሰላምን ማረጋገጥ ለአፍሪካ እጅግ ወሳኝ በመሆኑ እዚህ ላይ ትኩረት አድርጎ የሚመክር ነው። በዚህም ዓመት እንግዲህ ተመሳሳይ ጭብጥ ላይ ቆይታውን ያደርጋል ተብሎ ነው የሚጠበቀው። ፎረሙ በቦርድ የሚመራ ነው። በነገራችን ላይ የወቅቱ የቦርድ ሊቀመንበር ደግሞ የቀድሞ የጋና ፕሬዚዳንት ጆን ድራማኒ ማህማ ናቸው። እሳቸው ይህንኑ ውይይት ይመራሉ ተብሎ ነው የሚታሰበው። ሌላው በመግለጫው ላይ የተነሳው ጉዳይ ሰላምን የአረንጓዴ ዲፕሎማሲን የተመለከተ ጉዳይ ነው። እንግዲህ ከሰሞኑ ስንሰማ እንደቆየ ነው የአረንጓዴ ዲፕሎማሲ በተለይ ኢትዮጵያ ግንባር ቀደም የሆነችባቸው በርካታ ዘርፎች ነበሩ። ከዲፕሎማሲ አንጻር በተለይ የሰላምን ማስከበር ጉዳይ ማንሳት እንችላለን። የጤናንም ዲፕሎማሲ ጉዳይ ማንሳት እንችላለን። አሁን ግን ከነዚህ በተጨማሪ ማለት ይቻላል የአረንጓዴ ዲፕሎማሲ ጉዳይ አሁን አሁን በጣም በስፋት እየተገበረ የሚገኝ ነው። እንግዲህ ኢትዮጵያ በብዙ ነገር ቀዳሚ ነች ብለናል። ይህንንም በቀዳሚነት በመምራት በኩል ከፍተኛ ሚና እየተወጣች ትገኛለች። ዓለም እየተፈተነችበት የምትገኘውን የአየር ንብረት ለውጥ ለመቋቋም የአረንጓዴ አሻራ መርሃ ግብር አስጀምራ ነበረ። ይህንን በጎረቤት ሀገራት ማስፋት በጣም አስፈላጊ ሆኖ በመገኘቱ እንግዲህ የአረንጓዴ ዲፕሎማሲ ስራ መጀመሩን ተናግሯል። ከዛሬ ጀምሮ ማለት ነው ከጥቅምት 3 እስከ 22 ድረስ በስድስት የአፍሪካ ሀገሮች የችግኝ ተከላ መርሃ ግብር ይካሄዳል። ለዚህ ደግሞ ወጣቶች ወደ የሀገራቱ መሄዳቸውንና ጥቅምት 1 በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም ሌሎችም እንግዶች በተገኙበት ሽኝት እንደተደረገላቸው ተናግረዋል። እንግዲህ መርሃ ግብሩ ከዛሬ ጀምሮ የሚቀጥል እንደሆነ ነው የተናገሩት። ይህንን በተመለከተ ያሉት አለ።
የዓለምን እየፈተናት ያለው የአካባቢ የአየር ንብረት ለውጥ ነው። Climate change ፖለቲካ ነው። Climate change ዲፕሎማሲ ነው። በመሆኑም የአረንጓዴን አሻራ በኢትዮጵያ ብቻ ቢወሰን የሚኖረው ተጽዕኖ የበለጠ መስፋት ስለሚያስፈልገው በሌሎች የጎረቤት ሀገሮች ይህ የአረንጓዴ አሻራ የማስፋት ስራ ይከናወናል። የአረንጓዴ ዲፕሎማሲ ተብሎ ሊጠራ ይችላል። ስለዚህ የአረንጓዴ ዲፕሎማሲን ከሌሎች የጎረቤት ሀገሮች ጋር በመቀናጀት ተግባራዊ ለማድረግ ስራ ተጀምሯል። ሀገራችን በዚህ መስክ ለመተሳሰር የሚያስችል ስራ ከጥቅምት 3 እስከ 22 2015 በስድስት የአፍሪካ ሀገሮች ይካሄዳል። የአረንጓዴ አሻራ ተከላው የሚጀምረው በደቡብ ሱዳን ጁባ ነው። ሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ሩዋንዳ፣ ኬንያ፣ ጅቡቲ በቅደም ተከተል የሚካሄድ ይሆናል። ለአረንጓዴ አሻራ መርሃ ግብር ወደ ጎረቤት ሀገሮች የሚሄዱ ወጣቶችን የአሸኛኘት ስነ ስርዓት ጥቅምት 1 2015 ተካሂዷል።
እንግዲህ ትዕግስት፣ ይሄ የወጣቶች ቡድን በተለያዩ ሀገራት በእነዚህ የአፍሪካ ሀገራት ውስጥ የሄደው ማለት ነው ችግኝ መትከል ብቻ አይደለም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ እንዳሉት ወንድማማችነትን መፍጠር ይጠበቅበታል። ከዚህ አንጻር ሰፊ ሚና እንደሚጠበቅበት ነው አምባሳደር መለስ አለም የሚያነሱት። ሌላው በመግለጫው እንግዲህ ከወቅታዊ ጉዳዮች አንጻር የተነሱላቸው ጥያቄዎች አሉ። በመገናኛ ብዙኃን ባለሙያዎች በተለይ በሰሜኑ ጦርነት ጋር በተያያዘ በተለይ በአሜሪካና በሌሎችም የምዕራብ ሀገራት ተጽዕኖ ለማሳደር የሚደረጉ የተለያዩ ጥረቶች አሉ። ከዚህ አንጻር ምን እየተሰራ ነው? ምን አይነት አቋም አለው መንግስት የሚል ጥያቄ ተነስቷል። አሁንም መንግስት ለሰላም ያለውን ቁርጠኝነት በድጋሚ እያረጋገጠ ነው የሚገኘው። በዚሁ አቋሙ ይቀጥላል የተለየ ሁኔታ እስካልተፈጠረ ድረስ የሚል ሀሳብን አንስተዋል አምባሳደር መለስ አለም። የአውሮፓ ህብረት ደግሞ እንዲሁ ያወጣቸው ውሳኔዎች አሉ፣ resolution ኖች። እነሱን በተመለከተም እንዲሁ ጥያቄ ቀርቦላቸው ነበር አምባሳደር መለስ አለም። እነኚህ የወጡ የውሳኔ ሀሳቦች የኢትዮጵያን ነባራዊ ሁኔታ ያላገናዘቡ ናቸው። ይሄ ግን ተቀይሮ ሁኔታውን የሚገነዘቡበት እድል ይፈጠራል ብለን እናምናለን ብለዋል። መግለጫው ላይ የተነሱ ዋና ዋና ነጥቦች እነኚህ ናቸው። ትዕግስት፣
አመሰግናለሁ ሀብታሙ ለመረጃዎች።